ይህ የ Alive podcast ነው። ላለፉት 2 ወራት በጣም በሚገርም ሁኔታ 12 episode ኦችን ቀርጸን ወደ እናንተ አድርሰናል። በዚህ በ2 ወር ቆይታችን እናንተን የመሰለ ከ13 ሺህ በላይ ተከታይ አፍርተናል። በጣም ደስተኛ ነን። በዚህም ከዚህ በኋላም ለሚኖረኝ journey አብራችሁኝ እንደሆናችሁ ሙሉ እምነት አለኝ። ይህ ፖድካስት የተለያዩ ስራ ፈጣሪዎችን፣ በህይወታቸው የተለያዩ የስኬት ጫፍ ላይ የደረሱ ሰዎች፣ እንዲሁም ደግሞ ተራ የሚባል ህይወት ነገር ግን በአስደናቂ መልኩ ያሸነፉ ሰዎችን እዚህ መድረክ ላይ እያቀረብን ያለፉበትን የህይወት መንገድ፣ የህይወት ጎዳና ያስተምሩናል። አብራችሁን ስላላችሁ፣ ፍቅራችሁ አብረውን ስላለ በጣም አድርጌ ነው የማመሰግነው። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም እዚህ የምናቀርባቸው እንግዶች ብዙ ሰዎች ጋር እንዲደርስ፣ ብዙ ሰዎች እንዲመለከቱት፣ ብዙ ሰዎች እንዲማሩበት share ያድርጉት። ያላችሁን comment፣ አስተያየት በጠቅላላ comment section ላይ አድርጉልኝ። Season 2 ላይ እንገናኝ። መልካም ጊዜ።
ይሄን አይነት quality ያላቸውን ሰዎች ስታዩ እኔ ወዲያው የሚመጣብኝ እኔም እንደምችል ነው። እኔ የምችል ከሆነ ደግሞ ወዲያው የሚመጣብኝ ሁሉም ሰው እንደሚችል ነው። ይሄ የሚሆነው ደግሞ ማዳላትን የማያውቅ ፍቅሩና ጸጋው የተበራከተ ፈጣሪ አንድ አድርጎ ስለፈጠረ ነው። ከሚያስፈልገን ማንኛቸውም ነገር ጋር አንድም ሳያጎል የምርጫና የምልከታ የ focus ሁኔታ ካልሆነ በስተቀር ማናችንም እዚህ ላይ ያያችኋቸውን ሰዎች የመሆን ብቃት አለን። ማናችን ብቃቱ አለን። ተጠቀምንበት አልተጠቀምንበትም ግን የኛ የራሳችን ሁኔታ ነው። So human potential ምንድን ነው የሚለው ነገር የሰው ልጅ አቅም አሟጦ መጠቀም የሚል ስልጠና እንግዲህ ሲሰጥ ሰምታችኋል ወይ ሰልጥናችኋል ወይ አሰልጥናችኋል። ስለ potential ብዙ ጊዜ ይወራል። ግን potential ን ብዙ ጊዜ የምናያይዘው ከውድድር ጋር ስለሆነ ነው መሰለኝ። Potential ማለት አቶ ሳሙኤልን የበለጠ ሀብታም መሆን ማለት ነው ብሎ የሚሰማው ሰው አለ። Potential ብሎ ማለት ጆን ሲ ማክስዌል ከጻፋቸው 200 መጽሐፎች መካከል 201ኛው መጽሐፍ ነው። No, no፣ እንደዛ አይደለም። አሁን potential ን ማየት ያለብን ከ potential ጋር ነው የተፈጠርነው ነው። ከ potential ጋር ሊያውም በቂ። እንግዲህ በመች ዘመን የተደረገ ጥናትና በየትኛው የእምነት ተቋም ስፖንሰር አድራጊነት እንደተጠና በማላቀው ጥናት ብዙ ሰዎች ስለሚሉት እኔ የምለዋለው ኢትዮጵያን 98% አማኞች ነን ይባላል። ይሄ 98% አማኝ የሆነ ህዝብ ሁሉም የሚያምነው በፈጣሪ አምሳያ እንደተፈጠረ ነው። ፈጣሪ በአምሳያው የፈጠረን ከሆነ we have that potential ማለት ነው። እንዳትጋጩ ከራሳችሁ ጋር፣ ለካ እኔ ፈጣሪ ሁኜ ሳበቃ ነው ለካ እስከ ዛሬ እያላችሁ። No, no, I'm not saying that። ከሚያስፈልገን ከሱ ከሆነው በረከት ጋር አብሮ ፈጥሮናል። We have that potential። ስለ potential፣ ስለ ሰው ልጅ potential ሲወራ እኔ እንዲወራ የምፈልገው እሽቅድምድሙን አይደለም። Life ልክ እንደ እሽቅድምድም የሚመስላቸው ሰዎች ብዙ ሰዎች አሉ። Life is not a race። እንደውም አንድ አስተማሪ ምን ይላል? ህይወት race፣ ውድድር፣ ፉክክር ቢሆን ኖሮ እያንዳንድሽ ቀድመሽ finishing line ላይ መድረስ አለብሽ። እሱ ደግሞ ሞት ነው። Understand አደረጋችሁ? So life እሽቅድምድም አይደለም። Life ራስን መሆን ነው። Life ራስን መሆን ነው። ራስ ውስጥ ያለውን potential አውጥቶ መጠቀም ነው። አሁንም potential ስንል ደግሞ ይሄ አእምሯችን ለቁጥር የታከቱ neurons አሉት። አንዱ ኒውሮን እንኳን ስንት ፋብሪካ የሚያንቀሳቅስ አቅም አለው እየተባለ የሚነገር ነገር አለና ቆንጆ ነው፣ እሱ ያስፈልጋል። Potential ስንል እንደዚህ አይነት ሴሚናር ላይ የሚሰጡ ስልጠናዎች፣ corporate training ኦች ምናምን፣ okay፣ አሁን አቅም ግንባታ ምናምን በሱ የሚገኝ አቅም ማጎልበት ምናምን አይደለም። ወይ ተከታታይነት ትምህርት በተከታታይነት የሚሰጡ ትምህርቶች ብቻም አይደሉም። Potential ስንል gifted የሆነውን የሰውነታችንን potential ማወቅ አለብን። ብዙ ጊዜ ስለዚህ ስለ human potential ሳወራና ሀሳቡ ሲመጣብኝ ሁልጊዜ ትዝ የምትለኝ የምድር ትል ነች። የአፈር ትል ቀዩዋ እንደዚህ እንደዚህ የሚለው የረገጣችሁ ወይንም በእጃችሁ አበባ ለመትከል፣ ችግኝ ለመትከል፣ መቼም እድሜያቸውን ያርዝምልንና ጠቅላይ ሚኒስትሩም አረንጓዴ አሻራ ብለዋል።
እዚህ በአረንጓዴም አሻራ በማኖርም ሂደት አሁንም የምትቆፍሩ ከሆነ ሳትነኳት አትቀሩም። የነካ በሙሉ የሚጠየፋት፣ በጫማው እንኳን የለቀቅጠ እንደዚህ ብሎ ያስለቅቃል። እጭ ብሎ ትል ረገጥኩኝ ብሎ። እውነት ነው፣ ትለገለጋለች። ደግሞ ቆሻሻ ነገር ጋር ነው የምትገኘው። Imagine የዓለማችን soil fertile እንዲሆን ያለምንም PhD፣ ያለምንም ዩኒቨርሲቲ፣ ያለምንም የቤተሰብ መምሪያ አገልግሎት፣ ያለምንም ምንም ነገር ተሟልታ ከ potential ሏ ጋር ተፈጥራ እዛች አፈር ውስጥ ሆና አፈርን fertile እያደረገች የምትኖር የመሬት ትል ነች። የመሬት ትል በቃኝ ብላ ከምድረ ገጽ ብትጠፋ fertile መሆኑን መሬት fertile ነቱን ያጣና በጥቂት ዓመታት የሚበቅል ነገር ይጠፋል። መሬት አያበቅልም። ምግብ ከሌለ ጉዳችን ፈላ ነው። ጉዳችን ፈላ። እርስ በርስ እንባላለን። መባላቱን እንኳን ሰልጥነናል። ያው እንደገና እርስ በርስ እንባላለን። Literally የሚበላ ነገር የሚበቅል ነገር አይኖርም። በህይወት እንድንኖር ሁላችንም እንዲያምሮብን ምግብ በልተን እንድንኖር አፈር ለምነቱን እንዲጠብቅ የመሬት ውስጥ ትል አስተዋጽኦ እያደረገ ነው። ለምን? ከ potential ጋር ተፈጥሮ። አሁን እንግዲህ 98% ኣችን አማኝ ህዝቦች ከትል አሳንሶ የፈጠረን ይመስላችኋል ወይ ነው። አሁን ከኔ በፊት የተናገሩት ተናጋሪ በሚገባ ያስረዱን ነገር ይጠቅመናል፣ ኮርኩሮ ያስነሳንና ከዛ በኋላ ይህን potential ኣችንን በአግባቡ እንድንጠቀም ያደርገናል። Doesn't give us any potential ከውጭ በኩል አምጥቶ። So ትክክለኛው የሰው ልጅ potential የመጠቀም መንገድ ብሎ ማለት ውጫዊውና ውስጣዊውን ማንነቱን አንድ ላይ አዋህዶ የመጠቀም ጥበብ ነው። የሚታየውን ማንነቱንና ረቂቁን ማንነቱን አንድ ላይ አዋህዶ የመጠቀም ጥበብ ነው ማለት ነው። So ይህ ጥበብ አሁንም ከሌላ ቦታ ከሌላ ሀገር የሚገኝ አይደለም። አብሮን የተፈጠረ ነው። አብሮን የተፈጠረውን ጥበብ ግን እንዳናስተውለው የሆኑበት በጣም ብዙ ምክንያቶች አሉ። በጣም ብዙ ይህንን የመሰለ ነገር እንዳናየው። አሁን ስለ leadership አወሩልንና ምርጥ leader ኦች ብሎ ማለት ምርጥ leader የሚያፈሩ ናቸው ራሳቸው። ምርጥ leaders ምርጥ leader ያፈራሉ። ከራሳቸው አልፈው ለሌሎች ሰዎች ያስባሉ ነው። ፍቅርን ይሰጣሉ ነው። ወይኔ ጉዴ ፈላ ብሎ ሹፌሩ ሲደውል አለቃው ብርር ብሎ ደርሶ የሚያድነው ይሄ ኩራት ምናምን የማይወጥረው ማንነት አለው። ስለማን እያወራን ነው? እዚህ ልብ በሉት። ፍቅር፣ አለማዳላት፣ ሁሉን እኩል ማየት ምናምን ስንል አማኞች አይደለን እንዴ? የፈጣሪ ባህሪያትን እኮ እያወራን እሱ ተሰጥቶን የተወለድን ነን ነው ሁላችን። አደራችሁን የሃይማኖት ትምህርት ከመሰላችሁ አልችልበትም፣ አልችልበትም። ግን ይሄ ሀቅ ነው፣ universal truth ነው። ከእውነቱ ጋር ከተስማማን ይሄ ነው እውነቱ። የሚያስፈልገን ነገር በሙሉ ከመሬት ላይ በተሻለ ሁኔታ ለእኛ ተሰጥቶናል። እኛ ችግሩ ሁሉን ነገር ከውጭ ነው የምንፈልገው። ከውጭ ከውጭ ስለምንፈልግ ስለምንዳክር የዚህን የኛ የተሰጠንን የሰውነት potential ኣችንን ልብ ብነው አናቅ። አሁን እንደው ብዙ ሳትለፉ ዛሬ ምሳ በልታችኋል አይደል? ምሳ የተለያየ ነገር ነው እንግዲህ። የሰኔ ጾም የምትጾሙ ሰዎች ሽሮ በልታችኋል ወይም አታክልት ምናምን፣ የማትጾሙ ሰዎች ደግሞ የቅባትም ያለው ነገር በልታችኋል። በሚገርም ሁኔታ እንጀራውም ሆነ ሰላጣው ሰውነታችሁ ላይ አይታይም። አስባችሁታል? እንጀራ በልታችሁ እዚህ ጋር የእንጀራ ምልክት I mean የት ነው የሚሄደው? ሰላጣ በል ቲማቲም ቢወጣብንስ ኖሮ። ይሄንን በትክክል አድርጎ የሚሰራ intelligence አለን። ሰው በመሆናችን ብቻ የተሰጠ ጠቢብ በሆነ ማንነት ውስጥ ነው የተፈጠርነው። ረቂቅ በሆነ ማንነት ውስጥ ነው የተፈጠርነው። ይሄንን የ human potential ለመጠቀም ይሄ tabloid መጽሐፍ፣ በጣም ምርጥ መጽሐፍ ገዝቶ በማንበብ፣ እንደዚህ አይነት ፕሮግራምም አያመልጠኝም እያሉ በመከታተል፣ አንድ ልጅ እንደውም ምን አለኝ፣ ከቤት ሁልጊዜ ጠዋት ጠዋት ስወጣ የዴንዝል ዋሽንግተንን ንግግር ካልሰማው፣ አነቃቂ ንግግር፣ ቀኔ ሁሉ የተለከፈ ነው የሚሆነው። እንዴ ስንት ቀን ነው የምትነቃቃው? በቃ ሰው ማለት ነቃ ብሎ ከዛ መቀጠል ነው።
በየቀኑ ነው እንዴ የምትነቃቃው? ስለዚህ መች ነው ታዲያ የምትኖረው? በየቀኑ የዴንዝል ዋሽንግተን አነቃቂ ንግግር ካልሰማው ቀኔ አይሞቀኝም ካለ ምን አይነት ህይወት ነው ታዲያ የሚኖረው? ስለዚህ አሁንም ይሄ እየቃረመ ነው ማለት ነው። ምን potential እየፈለገ ነው ከሌላ ቦታ፣ ከራሱ ሲፈጠር ጀምሮ የተሰጠውን ትልቅ ማንነት እርግፍ አድርጎ ትቶት እንደገና ከዴንዝል ዋሽንግተን፣ ለዴንዝል ዋሽንግተን ጥበብ የሰጠው ፈጣሪ ለሱም ሰጥቶታል። ያንን ግን እንዳንጠቀምበት የጋረዱን ነገሮች አሉ። አንደኛው ሁልጊዜ በትምህርት ቤት በምናያቸው social media ዎች፣ በፖለቲከኞቻችን፣ በሀገር መሪዎቻችን፣ በዓለም ዙሪያ ባሉ በምንሰማቸው ነገሮች በሙሉ ብዙ ጊዜ ብዙ ጊዜ ችግር የሚገጥመን አንደኛ የመሆን ሱሳችን ነው። እሽቅድድማችን፣ አንደኛ ቀዳሚ መሆኖ መታየት፣ ego የሚባል ነገር። ይሄ ደግሞ ፍቅርን፣ ደግነትን፣ ይቅርባይነትን ሸርሽሮ የሚበላ ምስጥ ነው ከህይወታችን ውስጥ። የሰው ልጅ ፍቅር፣ ደግነት፣ ይቅርባይነትን የየዕለት ስራው ቢያደርገው ወደ potential ኡ ይቀርባል። አሁን ቅድም ጥሩ አርጓሰ እንደው ተከፍሎ ቂም ያዝ ብትባል እንዴት ነው ምናምን ቅድም ሲባል አልሰማችሁ? ተከፍሎ እኔ ያው እዚህ ያላችሁ ሰዎች የ3 ዓመት ጥናት አድርጉና ከዚህ በኋላ ሱፊያን የሚባልን ሰውዬ እንዴት አድርገን እናበሳጨው ምናምን የሚል እስቲ እናዋርደው ብላችሁ ጥናት አድርጋችሁ ልታዋርዱኝ በቃ ተዘጋጅታችሁበት የእውነት የምራችሁን መበሳጨት አቁሜያለሁ። ለምን ይሄን ሰውነት እንደፈለጋችሁ ልታደርጉት ትችላላችሁ። ስሜን ጠርታችሁ እንደፈለጋችሁ ታደርጋላችሁ። ወርቅ የሆነውን ከፈጣሪ የሆነውን ማንነቴ ግን ማንም እንደማይነካው እርግጠኛ ስሆን ተውኩት። ይሄን እርግፍ አድርጊ እርግፍ። Thank you። ልክ እሱን ስትረዳ እያንዳንዱ ሰው አንተ ያለህ ከፈጣሪ የተሰጠ ትክክለኛ potential ያለው እንደሆነ ስትረዳ ጋምቤላ ሰው ሞተ ሲሉ ወንድምህ እንደሞተ ይሰማሃል። መቀሌም ሲሞት ያው ነው፣ ወለጋም ሲሞት ያው ነው። ምን እነሱ እኮ ናቸው የጀመሩት፣ ታዲያ ምን ይደረግ ይልሃል። አንዳንድ ሰው ነው እኮ የሚሞተው ሰው። ስለዚህ የሰውነት ማንነታችንን ፈትሸን ካላገኘ ነው በስተቀር እንደ ሰው ተፈጥረን እንደ ሰው መኖር እንዳንችል ያደርጉንን ነገሮች ገፍተን የኛ ባህሪ አይደለም ብለን ካልተውናቸው ስልጠና ቢሰጥ፣ እየከፈላችሁ ብትገቡ፣ ገዝታችሁ ብታነቡ ጠብ የሚል ነገር አይኖርም። ጠብ የሚል ምክንያቱም መጀመሪያ አልታረቅንማ ከራሳችን ጋር። መጀመሪያ ከራሳችን ጋር ሳንታረቅ፣ ከውስጣችን ከውስጥ ካለው ማንነት ጋር ሳንታረቅ ከውጭ እውቀት ፍለጋ የምንሄድ ከሆነ ያው ፓርላማው እንደምታዩት ምርጥ ምርጥ ስድብ የሚወጣው ከፓርላማ አይደል? ምርጥ ምርጥ እነ ዶክተር እነ ምናምን ተባብለው ነው፣ ኢንጂነር ምናምን ተባብለው mic ሲሰጣቸው የሚገርም ነገር ነው የሚያወሩት በየ social media ው በየምናምን። So መጀመሪያ የሆነ ያልታነጸ ነገር አለ ማለት ነው። ወይንም ደግሞ ለመመልከት የተጋረደባቸው ወይንም ደግሞ ለማየት ምርጫቸው ያልሆነ ነገር ግን አስፈላጊው ማንነታቸው የሰውነት potential ኣቸው ያለ የሆነው ነገር ተረስቷል። ከዛ ግን ያው ማዕረጉ አለ። ስለዚህ human potential ስንል የሰው ይሄ የመሪነትን ደረጃ ብቁ የመሆን ደረጃን ስናስበው ውድድር አይደለም። በቃ ልክ እንደ ግርማ ዋቄ እንደ ግርማ ዋቄን ያስከነዳ ነው እንጂ መሆን ያለብኝ የሚል ፉክክር አይደለም። መሪ መሆን ከፈለጋችሁ ራስን ማሸነፍ ነው። ምርጥ መሪ የሚያደርገው ራስን ማሸነፍ፣ ከራስ ጋር ያለ ጦርነት። እንዲህ ለራስ ብሎ ይሄ ደግሞ ስትኖሩ ደግሞ ያለ መቼም ያለ ራእይ እኮ የተፈጠረ የለም። ያው ድንገት የወሊድ መቆጣጠሪያ ምናምን ስላልተጠቀሙ የዛች ቀን ነው ብሎ የሚያስብ ካለ እሱም በምክንያት ነው። ወላጆቹ አለ ምክንያት የተፈጠረ ነገር አንዳች ነገር የለም። ያው የምድር ትል እኮ እኛ በህይወት እንድንኖር አለች አላለም? አለ ምክንያት ምንም ነገር የተፈጠረ ነገር የለም። ከሁሉ ነገር ደግሞ እንዲያሳምሮ የፈጠረን ፈጣሪ በምክንያት ነው የፈጠረን። አንዳችን ከአንዳችን እንድንወዳደርበት ሳይሆን አንዳችን ለአንዳችን እንድናገለግልበት ብቻ ነው የተፈጠረው። ሌላ ምንም purpose የለም። ብትማሩ፣ ሀብት ብታካብቱ፣ ስማችሁ ቢገን፣ ዝናችሁ ቢናኝ ለእናንተ አይደለም ነው ልታገለግሉበት። ይኸው እስቲ ዛሬ አንድ ጉደኛ ሰው ካለ እኔ እሸልማለሁ። ተአምረኛ ሰው ካለ እዚህ ቤት ማለት መጀመሪያ ዛፍን እንይ። የማንጎ ዛፍ፣ የማንጎ ዛፍ ምን ይመስላችኋል purpose ኡ? ምርጥ የማንጎ ዛፍ ሆኖ ምርጥ ፍሬ መስጠት ነው አይደል? የማንጎ ዛፍ ማንጎ በልቶ ያውቃል እንዴ? Understand አድርጋችሁኛል? ማንጎ ያድጋል፣ ምርጥ ዛፍ ሆኖ ያድጋል። የማንጎ ምርጥ የማንጎ ፍሬ ይሰጣል። ማንጎውን የበላ የማንጎ ዛፍ ግን የለም። የፈለጋችሁ ምርጥነት ቢኖራችሁ ልክ እንደ ማንጎ ዛፍ ናችሁ ማለት ነው። It's not yours። የፈለገ ነገር ደረጃ ደርሻለሁ ብትል የኖረህ እንድታገለግልበት ነው። በዚህ ደረጃ ነው ተፈጥሮ የሚሰራው ነው፣ እንድታገለግልበት። That's ይሄንን ካረክ ምርጥ leader ነህ ማለት ነው። ድርጅት እንዲኖራችሁ ብቻ አትጠብቁ leader ለመሆን። ቅድም እኮ ወንድሜ ገልጾታል። ድርጅቶች አሉት። በድርጅቱ አማካኝነት ብዙ ድርጅቶችን እንዲቋቋሙ አድርጓል። የመጀመሪያው ግን ሲጀምር ንግግሩን ሲነግረን የነበረው ስለ ቤቱ ነው፣ ስለ ራሱ ማለት ነው። So ስለዚህ ራሱን ነው ሰው መግዛት ያለበት፣ ራሱን የበላይ። ያው ወንዝ ደግሞ እናውቃለን አለ፣ ይፈሳል። ወንዝ የራሱን ውሃ ጠጥቶ አያውቅም በጭራሽ። ይፈስና ሌላ ቦታ ያረሰርሳል። እንደው ገዘፍ እናድርገው ብላችሁ ደግሞ ካያችሁ ፀሐይን እንይ እስቲ። ያለ ፀሐይ መኖር የሚቻል ይመስላችኋል? አንድ ቀን ግን ሳታርጓችሁ ፀሐይ ራሷን እየሞቀች ነው ብላችሁ ታውቃላችሁ? ሳታርጓችሁ shine ግን ታረጋለች። ማንንም impress ለማድረግ አይደለም የተፈጠርነው። የፈለገ ነገር ቢኖረን ለሌሎች ሰዎች መድኃኒት እንድንሆንበት ነው የተፈጠረው ማለት። ብር አለህ፣ መድኃኒት ልትሆንበት ነው። እውቀት አለህ፣ መድኃኒት ልትሆንበት ነው። ጊዜ አለህ፣ አይዞ ወንድሜ አይዞሽ እህቴ ብለህ እቅፍ አድርገህ ከጭንቀት ልትገላግልበት ነው። ሌላ ምንም ታምር እኮ አያስፈልገው። በእያንዳንዱ ቀናችን በውሏችን ላይ ልብ ብለን ካየነው ትክክለኛ የሰውነት potential ኣችንን ተጠቅመናል ብለን መፈተሽ ካለብን መፈተሽ ያለብን በዚህ ደረጃ ነው። ቆየ መጀመሪያ ስልጠናዎችን ልውሰድ፣ እዚህ የሆነ ትምህርት ቤት ልግባ፣ ማስተርሴን ልያዝ፣ ከጓደኞቼ ጋር ሆኜ የሆነ ምርጥ እንዲህ አምስት ጋሻ ላይ ያረፈ NGO ያቋቁምና ከዛ በኋላ እዛ NGO ውስጥ ሰዎች እየገቡ ማገልገል ነው የኔ ዓላማ። መች ኑረህ ነው? ዛሬ ነው የሚጀምረው ሁሉ ነገር፣ አሁን ባለህ ነገር፣ አሁን ዛሬ ላይ ባለህ ነገር። እሱን exercise እንዳናረግ የሚያደርጉን ነገሮች ማስወገድ። እነሱን እመጣባቸዋለሁ። በመሀል በመሀል ጠብ ማድረግላችሁ ለዛ ነው። ምንድነው ግን የምናስወግደው እንዳትሉ። So human potential እስከ ጥጉ መጠቀም ከፈለጋችሁ ሌላ ምንም ዓላማ አይደለም፣ እንደ ማንጎ ዛፍ ፍሬ መስጠት፣ እንደ ወንዝ እያጠጡ መኖር፣ እንደ ፀሐይ እያንጸባረቁ መኖር ነው የኛ ኃላፊነት፣ ሌላ ምንም አይደለም። ልክ እንደሱ በሰውነት ልክ ስንኖር፣ ሰው የመሆናችን ሚስጥርን ገብቶን በየቀኑ ስንኖር ሰው ሁሉ የሚያከብረን፣ ሰው ሁሉ የሚወደን፣ ውይ እሱ ውይ እሷ የምንባል ሰዎች ሆን። አሁን ምን ሆን ማለት ነው? ሌላ ቀን እንዲህ አይነት ስልጠና ወንድሜ ሲያዘጋጅ ፎቷችሁ እዚህ ላይ እኚህን ሰውዬ ታውቋችኋላችሁ ተብሎ እኛ እንማራለን። እኔ አንዳንድ ጊዜ የስልጠናዎችን የመስጠት እድሏ ገጥሞኝ በተደጋጋሚ ስልጠና ስሰጥ አንድ ተቋም ውስጥ የስልጠና PowerPoint ኡ ላይ አንድ ምሳሌ አለ። እዚህም የተጠቀሱ ጥቂት ሰዎች ላዩ ላይ አሉ። አንዱ ምሳሌ ጀሲካ የምትባል አሜሪካዊት ነች። እጅ የላትም በልጅነቷ ስትወለድ እና ballet dance ትደንሳለች ቅልጥፍ አድርጋ። ይሄ በጣም balance የሚፈልገውን ማለት ነው። Ballet dance ጀሲካ ሁለት እጅ የላትም። በቃ ከልጅነቷ ጀምሮ ballet dance መቼም ይቻላላ ተለማምዶ ካላችሁ surf ታደርጋለች ባህር ላይ። አሜሪካን ሀገር ውስጥ ሁለት እጅ ሳይኖራት ብቸኛዋ black belt ያላት ናት በ martial art። ብቸኛዋ certified የግል አውሮፕላን አብራሪ ነች። እንደዚህ ሁሉ ይሄ ታሪኳ የሚነገርላት ራሷ shine አርጋ እኮ ነው። እንደ ማንጎ fruit ቷን እየሰጠች ነው ማለት ነው። ሰው እየሆነች ነው። Impress ለማድረግ እኮ አይደለም የምትኖረው፣ ሰው በመሆኗ ልክ ነው እየኖረች ያለችው። ከዛ በኋላ እኛም እንደዚህ ማስተማሪያ እናደርጋለን ማለት ነው፣ መማሪያ እናደርጋታለን ማለት። ከዛ ምን አለኝ መሰላችሁ? አንዱን እጅ አውጥቶ ታዲያ እሱ አሜሪካ ነው አለች። ሁሉ አልጋ በአልጋ ነው፣ ሁሉ ነገር አሪፍ ምቾት ላይ ነው ያለችው።
No፣ እሷ አሜሪካንም ትሁን፣ ፓኪስታንም ይሁን፣ ቅድም ኮንጎም የተባለበትም ይሁን፣ ምንም ያለ ልዩነት የተፈጠርን ሰዎች መሆናችንን በደንብ አድርገን ማመን ከቻልንና በፍቅር፣ በይቅር ባይነት፣ በደግነት የመኖር የየዕለት ተዕለት ልምምድ እስካለን ድረስ ሁላችንም መሪ ነን። ሁላችንም ያ capacity አለ። ይሄ ትምህርቶች ዛሬ ከኔ በፊት የተሰጠው ትምህርት ያስፈልጋል፣ ያነቃናል። ዋናው ማንነታችንን ግን በውሳኔያችን ብቻ ነው የምናገኘው። ይሄንን ትምህርት በ syringe ቢሰጧችሁ እኚህ ድንቅ ወንድሜ፣ በ syringe በደም ስር፣ በውስጥ ግን ego ካለ ምን እንደሚሆን አስባችኋል? አሁን ህፃናት እስቲ ቤታችሁ ህፃን ልጅ ያለ እስቲ ድክ ድክ የሚል ጎሽ በቃ ውርድ። ቢላ ይጠቅማል ይጎዳል? Obviously ቢላ እንጠቀምበታለን፣ አሪፍ ነው። ይጎዳልም ደግሞ። ቢላውን ህፃኑ ልጅ ይዞ ልጫወት ቢል ትፈቅዳላችሁ? የሚፈቅድ አለ? ህፃኑ ልጅ ቢላ ይዞ እንዴ ቢላ ይጠቅም የለ እንዴ ለምን ትከለክሉታላችሁ? ባልተገራ ማንነት ላይ፣ ego በሰፈረበት ማንነት ላይ እውቀት ብቻ ከገባ ፓርላማም ገብቶ ጸብ ነው ነው። ድክ ድክ የሚሉ ልጆች ቢላዋ ይዘው ነው ፓርላማ ያሉት ማለት ነው። እንደው ሰውነታቸው አብጧል፣ ዲግሪው አላቸው። Thank you። ነገር ግን ባልተገራ፣ ሰውነትን ባላከበረ፣ ከፉክክር ነፃ በሆነ ሁኔታ ውስጥ ራስን ማየት እስካልተቻለ ድረስ እንደ እውቀት time bomb የለም፣ ይጨርሰናል። ባላወቁ ኖሮ እስኪባል ድረስ። ስለዚህ የሰው ልጅ potential ኡን መጠቀም ከፈለገ አሁን የተባሉት ነገር፣ ከዚህ በኋላ የሚሰጡት ስልጠናዎች አሪፍ ናቸው፣ ይጠቅማሉ። የሌላችሁን ነገር ግን አትፈልጉ። ሁሉም ነገር አላችሁ። እነዚህ ስልጠናዎች እነዛን ሁሉን ነገር አቀናጅተን እንድንጠቀም የሚያስችል ድንቅ ስጦታዎቻችን ናቸው። አመሰግናለሁ።